ከ8 እስከ 14 ባለው ቃል ላይ የተመሰረተ ነው። ርዕሴ እንደ ብርሃን ልጆች ተመላለሱ የሚል ነው። እስቲ ወደ ቃሉ ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ሆይ፣ ስለዚህ መልካም ስለሆነ ጊዜ በጌታ በኢየሱስ ስም ክብር ሁሉ ላንተ ይሁን። ጌታ ሆይ፣ ቃልህ እንደሚል ሕግህ ለእግራችን መብራት ለመንገዳችን ብርሃን ነው። ጌታ ሆይ፣ በኢየሱስ ክርስቶስ ስም የቃልህ ብርሃን እንዲያበራልን አንተ ለልባችን እንድትናገረን እጸልያለሁኝ። እግዚአብሔር የዘላለም አምላክ ሆይ፣ ዛሬ ሊተላለፍ የምትወደው ጌታ እግዚአብሔር ሆይ ሀሳብ በእኔ ድካም ጌታ እግዚአብሔር ሆይ እንዳይከለከል ለእኔ ለባሪያህ ደግሞ ጸጋህ እንዲበዛልኝ በጌታ በኢየሱስ ስም እጸልያለሁ። ለሁሉ የተከፈተ ልብን አንተ አድርግ። ጊዜውን ሁሉ ለአንተ ለታመኑ እጆች አሳልፌ የሰጠው በጌታ በኢየሱስ ስም። እግዚአብሔር የተመሰገነ ይሁን። ኤፌሶን ምዕራፍ 5 ከቁጥር 8 እስከ 14 ላይ እስቲ ሁላችሁም አውጡና አብረን እናንብበው። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል እዚህ ክፍል ላይ ያለው። እስቲ በዚህ ክፍል ላይ ከመነጋገራችን በፊት ኢሳይያስ በትንቢቱ ምዕራፍ 60 ላይ ከቁጥር 1 እስከ 3 የሚናገረው ነገር አለ። እሱን እንደ መነሻ ሀሳብ ላይ እፈልጋለሁኝ። ምን ይላል? ምዕራፍ 60 ከቁጥር 1 እስከ 3፣ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። እግዚአብሔር የተመሰገነ ይሁን። ኢሳይያስ እንግዲህ ይህ ክፍል በአዲሱ ትርጉም ላይ ለጽዮን የተነገረ መጽናኛ ነው። ግን ያው በመሲሁ መምጣት ሊሆን ስላለው በረከት ለእግዚአብሔር ሕዝቦች ወይንም በንስሐ ተግተው የመሲሁ መምጣት ለሚጠባበቁ ለእግዚአብሔር ሕዝቦች ሁሉ የሆነ የተስፋ ቃል ነው። ምን ይላል? ብርሃንሽ ወጥቷል፣ የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ። ይህ ስለ መሲሁ ነው በቀጥታ የሚናገረው። ሁለት ነገሮችን እዚህ ክፍል ላይ እናያለን። ብርሃንና ጨለማ በአንድ ላይ በጣም ተቃራኒ ነገሮች፣ ነገር ግን በአንድ ላይ የሚሄዱ። ብርሃንሽ ወጥቷልና ተነሺና አብሪ ይላል ለሚያምኑት ለእግዚአብሔር ሕዝቦች። ደግሞ በሌላው አንጻር ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል ይላል። ሁለት ተቃራኒ ነገሮች በአንድ ላይ፣ ጨለማው እያለ በብርሃን ደግሞ የሚሄደው የእግዚአብሔር ሕዝብ ይቀጥላል ጉዞውን ማለት ነው። ጨለማው እያየለ እየበረታ እያለ ያው ትሄጃለሽ፣ የእግዚአብሔር ክብር ይወጣልሻል እያለ በዚህ ክፍል ላይ ይናገራል። ጨለማ የማያምነውን ዓለም ወይንም በሰይጣን የተያዘውን ኃጢአተኛ ዓለም የሚወክል ነገር ነው። ሐዘንን፣ ጭቆናን፣ ኃጢአትን የምንገልጠው በጨለማ ነው። ብርሃኑ ደግሞ ስለ ብርሃኑ ሲናገር መጽሐፍ ቅዱሳችን በዚህም ክፍል ላይ በየትኛውም ስፍራ ሄዳችሁ ስታነቡ ብርሃኑ ራሱ እግዚአብሔር ነው። እዚሁ ቁጥር 19 ላይ፣ ምዕራፍ 60 ቁጥር 19 ላይ ስለዚህ ይናገራል። ከዚህ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃንም አይሆንልሽም እያለ ይናገራል። እግዚአብሔር የዘላለም ብርሃንሽ ይሆናል እያለ ይናገራል። እንድትይዙልኝ የምፈልገው ጨለማው በሰይጣን የተያዘውን ክፉና ኃጢአተኛ ዓለም፣ የማያምነውን ዓለም የሚወክል ነገር ሲሆን ብርሃኑ ራሱ እግዚአብሔር ነው። ያበራልሻል የተባለው፣ በአንቺ ላይ ይመጣል፣ በአንቺ ላይ ይሆናል የተባለው ራሱ እግዚአብሔር ነው። ስለዚህ መጽሐፍ ቅዱሳችን በሐዲስ ኪዳን ላይም የሚናገረው ነገር አለ። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው ይላል። ከእርሱ የሰማነው ለእናንተ የምንነግራችሁ ምንድን ነው? እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ የለም የሚል ነው ይላል። እንዲሁም አንደኛ ዮሐንስ 9 ላይ፣ እኔ እዚህ ጋር ስለጻፍኩት ነው ቶሎ ቶሎ የሚሄደው፣ ትንሽ እንዳይበዛባችሁ መገለባበጥ መጽሐፍ እኔ ያነብላችኋለሁ። አንደኛ ዮሐንስ፣ ዮሐንስ ወንጌል፣ እዚህ ጋር ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር ይላል። ዮሐንስ ወንጌል፣ መጥምቁ ዮሐንስ ስለ ጌታ ስለ ኢየሱስ ክርስቶስ መምጣት ሲናገር ምንድን እያለ ነበር የመጣው? ምዕራፍ 1 ላይ እኔ አይደለሁም ብርሃኑ፣ ከእኔ በኋላ ለዓለም ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ይመጣል እያለ ስለ ጌታ ስለ ኢየሱስ ክርስቶስ ይናገር ነበረ። ልክ ምዕራፍ 8:12 ላይ ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ ራሱ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም እያለ ሲናገር ታዩታላችሁ። ስለዚህ ብርሃኑ ራሱ እግዚአብሔር ነው። የሚያበራው በእግዚአብሔር ሕዝቦች ላይ ከጨለማ የሚያወጣው ራሱ እግዚአብሔር እንደሆነ ከዚህ እንረዳለን ማለት ነው። እንግዲህ የብርሃንን ባህሪ ስናይ ግልጽ ነው አይደለ? ብርሃን ምንድን ነው የሚያደርገው? በጨለማ ላይ ሲመጣ ጨለማውን ይገፋል፣ ሁሉ እንዲታይ ያደርጋል። በዚህ መልክ በጨለማ ውስጥ ሆኖ እግዚአብሔር ለመጣለት ሰው ወይንም ጌታን ላወቀ ሰው ከጨለማ መውጣት ይሆንለታል ማለት ነው። ቅድም ሳነብ ኤፌሶን ላይ አስተውላችሁ ከሆነ ቀድሞ በጨለማ ነበራችሁ አይደለም የሚለው። አስተውላችሁ ታውቃላችሁ? ጨለማ ነበራችሁ ነው የሚለው። ራሳችሁ ምን ነበራችሁ ነው የሚለው? ጨለማ ነበራችሁ ነው የሚለው። ልባችን ጨለማ፣ አስተሳሰባችን ጨለማ፣ ከጌታ ውጭ የሆነ ሕይወት ሁሉ፣ በሰይጣን ግዛት፣ በሰይጣን ቁጥጥር ውስጥ፣ ባለማመን ውስጥ የሆነ ሕይወት ሁሉ ጨለማ ነው። ከፍ ብላችሁ ስታዩ ስለ አሕዛብ ሲናገር ባለማመናቸው ምክንያት አእምሯቸው የጨለመ እያለ ይገልጣቸዋል። ምዕራፍ 4 ቁጥር 14 ላይ ስለ አሕዛብ ሲናገር እንግዲህ አሕዛብ ላይ ጨለማ፣ ድቅድቅ ጨለማ ሆኖ እያለ እውነተኛው የዓለም ብርሃን ጌታ ኢየሱስ ክርስቶስ ብርሃን ሆኖ ተገለጠ። እግዚአብሔር የተመሰገነ ይሁን። እኛም የዛ ጨለማ አንዱ ክፍል ነበር አይደል? ጌታ ኢየሱስን ከማወቃችን በፊት በዚህ ጨለማ ውስጥ ያለን ነበር። ይህ ብርሃን ወደ ሕይወታችን ሲመጣ ግን ጨለማችን ተገፈፈና ምን ሆንን ነው የሚለው? ራሳችን ብርሃን ሆናችሁ ነው የሚለው። በጌታ ብርሃን ናችሁ ይላል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ እያለ ይናገራል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን በብዙ ቦታ ላይ ስለዚህ ነገር ይናገራል። ከጨለማ ወደሚደነቅ ብርሃኑ እንዴት እንዳፈለሰን ጴጥሮስ ላይ ይናገራል አይደል? የተለያዩ አዲስ ኪዳን ክፍሎች ላይ ስለዚህ በጨለማ ውስጥ ነበርን፣ ጌታ ኢየሱስ ክርስቶስ ሲመጣ እርሱን እንደ ግል አዳኛችን ስንቀበል ከጨለማው አሰራር ከኃጢአተኝነት እንደወጣን በደንብ ይናገራል። ስለዚህ እንግዲህ እንዲህ ከሆነ፣ እኛ ብርሃን ከሆንን ልንመላለስ የሚገባን እንዴት ነው? እንደ ብርሃን ልጆች ወይንም እንደ ብርሃን ነው መመላለስ ያለብን። ሁለቱን አቀላቅሎ በአንድ ላይ መጓዝ አይቻልም አይደል? ጨለማና ብርሃን ተስማምተው አንድ ላይ መቀጠል ይችላሉ እንዴ? ይህ ቤት ማታ ላይ ቢሆን ጨለማው ከሆነ ጨለማ ነው አይደለ? መብራቱን ብናበራው ግን ምን ይሆናል? ጨለማው ይገፈፋል። ከኃጢአት፣ ከማያምነው ዓለም፣ ከክፋት ጌታ ኢየሱስ ካወጣን በኋላ ያንን ሕይወት፣ ያንን ኑሮ እንደገና የምንኖር ከሆነ አሁንም በጨለማ ውስጥ እየተመላለስን ነው ያለነው ማለት ነው። ለዚህ ነው አንደኛ ዮሐንስ ላይም እግዚአብሔር ብርሃን ነው፣ ከእርሱ ጋር አለሁ እያለ በጨለማ የሚመላለስ ከእሱ ጋር ህብረት የለውም እያለ ይናገራል። ስለዚህ አሁን ዛሬ እግዚአብሔር ለእኔና ለእናንተ የሚለን ነገር ምንድን ነው? ቀድሞ በጨለማ ነበራችሁ፣ አሁን ግን ብርሃን ሆናችኋል። የብርሃን ልጆች ናችሁ፣ ከእግዚአብሔር ተወልዳችኋል። ስለዚህ እንደ ብርሃን ልጆች ወይንም እንደ ብርሃን ልትመላለሱ ኃላፊነት አለባችሁ እያለ ለእኔም ለእናንተም በዚህ ክፍል ላይ እግዚአብሔር ይናገራል። ኤፌሶን ላይ የተጻፈው ለሚያምኑት ነው አይደለ? ዛሬም ይህ ቃል ለእኛ ለምናምነው ይናገረናል ማለት ነው። ልንመለስ መንገዳችንን እንድናስተካክልበት። ቅድም ኤፌሶንም ላይ ስናይ እግዚአብሔር ብርሃንሽ ወጥቷልና ተነሺና አብሪ ይላል ለአመኑት፣ የእሱ ብርሃን ለበራላቸው። እንዲሁም በማቴዎስ ምዕራፍ 5:14 ላይ እናንተ የዓለም ብርሃን ናችሁ እያለ ስለኛ ይናገራል። የዓለም ብርሃን ናችሁ፣ ጨለማ የዋጠውን ዓለም እግዚአብሔርን እንዲያይ የምንረዳው እኛ ነን ማለት ነው። እኛ ነን የምናበራለት፣ እግዚአብሔርን የምንገልጠው እኛ ነን። የእግዚአብሔር ክብር መጥቶልሻል፣ ስለዚህ አብሪው፣ እግዚአብሔርን ግለጩ፣ እግዚአብሔርን አሳዩ። በኑሯችን በቃላችንም ለዚህ ዓለም ብርሃን ልንሆን ተጠርተናል ማለት ነው። ስለዚህ እንዴት ነው ይህን ኃላፊነታችንን የምንወጣው? እንደ ብርሃን ልጆች መኖር የምንችለው እንዴት ነው? በዚህ በጨለማ በተሸፈነው ዓለም ላይ እግዚአብሔር ጨለማችንን አብርቶ እናንተ ብርሃን ሁኑለት፣ እንደ ብርሃን ልጆች ተመላለሱ ብሎናል። እንዴት ነው የምንችለው? በመጀመሪያ ደረጃ ይህን ኃላፊነት ለመወጣት የምንችለው ከጨለማው ስራ ጋር ባለመተባበር ነው። እዚሁ ምዕራፍ 5 ቁጥር 14 ላይ በጣም አጠንክሮ የሚናገረው ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ይላል። የጨለማው ስራ ፍሬ የለውም። ስለዚህ እሱን አትተባበሩ እያለ ይናገራል። ባለመተባበር ከጨለማው ስራ ጋር ዕለት በዕለት በምናደርገው እንቅስቃሴ አብሮ ነው፣ ጎን ለጎን የጨለማው ሕይወት፣ የጨለማው ጉዞ ከኛ ጋር እኩል ነው እየሄደ ያለው። በስራ ቦታችን፣ በቤታችን ቴሌቪዥኑን ስንከፍተው፣ ስልካችንን ስንከፍት ሁልጊዜ አለ ይህ የጨለማው አደራረግ፣ የጨለማው ስራ። ምን ይለናል? እናንተ እንደ ብርሃን ልጆች ብርሃን ሁኑ እንጂ በጨለማው ስራ አትተባበሩ፣ አትሳቡ፣ ወደዛ አታዘንብሉ እያለን ይናገረናል። ብርሃን ከጨለማ ጋር ምን ህብረት አለው ይላል አይደል በሌላ ክፍል። ስለዚህ እኛ ጨለማውን ልንገልጥ እንጂ የጨለማውን ስራ ልንተባበር እግዚአብሔር በዚህ ምድር ላይ አላስቀመጠንም። ልንገልጠው ጨለማውን ከገለጥን በኋላ ሰዎች ኃጢአተኝነታቸውን አውቀው ወደ እግዚአብሔር ምሕረት እንዲመጡ እንደኛ ብርሃን እንዲሆኑ ልናደርግ እንጂ እኛ የእነሱን ስራ የምናደርግ ከሆነ፣ የምንመሳሰል ከሆነ ጨለማችን ከእንቅብ በታች የመሆን ያህል ነው አይደለም? ብርሃን ካበሩ በኋላ፣ መብራት ካበሩ በኋላ መብራትን ከእንቅብ በታች አያደርጉትም ነው የሚለው አይደለም? ስለዚህ እንደዛ ሊሆን አይገባም ኑሯችሁ። ልክ በተራራ ላይ እንዳለ ብርሃን እያበራን በኑሯችን በጽድቅ ስራ የእግዚአብሔርን እውነት የመግለጥ ኃላፊነት አለብን። አንደኛ ተሰሎንቄ 5:5ም ላይ ይህንን ቃል ይናገራል። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል። አይደለንም።
ከክፋቱ፣ ከኃጢአቱ፣ እግዚአብሔርን ከማያውቀው ዓለም አይደለንም። ስለዚህ ልንኖር የሚገባን እግዚአብሔርን እንደሚያውቅ እንደዳነ ሰው ነው ሊሆን የሚገባው። ሌላው እዚህ ጋር ቅድም ሳነብ ፍሬ የለውም ይላል የጨለማው ስራ አይደል? ምንም አይጠቅምም፣ ምንም ረብ የለውም። ስለዚህ እሱን አትፈልጉት፣ እሱን አትተባበሩት። ይህን በማድረግ ይህን ብርሃን የመሆን ኃላፊነታችንን መወጣት እንችላለን ማለት ነው። ሌላው ሁለተኛው ይህን ኃላፊነት ለመወጣት የሚያስችለን እንደ ብርሃን ልጆች መኖር፣ ያው ከቅድም ጀምሮ ደጋግሜ እየተናገርኩት ነው። ልክ ምዕራፍ 5 ቁጥር 1 ላይ ሲጀምር ምን ብሎ ነው የሚጀምረው? እንግዲህ እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። እንደ ተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ከእግዚአብሔር የተወለደ የእግዚአብሔር ልጅ ነው አይደለ? ስለዚህ እግዚአብሔር ብርሃን ከሆነ እኛም ምንድነን? ብርሃኖች ነን። ስለዚህ እንደ ብርሃን ልንመላለስ ይጠበቅብናል ማለት ነው። እንዴት ነው የሚታወቀው በብርሃን መመላለሳችን ታዲያ? በቃ ደጋግሞ ይሄ በጨለማ አትመላለሱ፣ ለእናንተ የሚገባችሁ እንደ ብርሃንነታችሁ እያበራችሁ መኖር ነው ካለን እንዴት ነው? ምን ማለት ነው በጨለማ፣ ምን ማለት ነው በብርሃን መመላለስ ለሚለው ምዕራፍ ኤፌሶንን ስናጠና ብዙዎቻችን በ Bible study ያችን ኤፌሶንን አጥንተነዋል። ስናጠና ምዕራፍ 1 ላይ በጌታ ስለመመረጣችን፣ ዓለም ሳይፈጠር ጌታ እንዴት አድርጎ በክርስቶስ ኢየሱስ እንደመረጠን ይናገራል። ምዕራፍ 2 ላይ ደግሞ ምን ያህል ኃጢአተኞች እንደነበርን፣ በበደላችን እና በኃጢአታችን ሙታን ነበርን እያለ ቅድምም ሲዘመር ኢየሩስም ስታነበው ነበረ። ጸጋው በእምነት አድኗችኋል፣ ይህም የእናንተ ስራ አይደለም፣ እግዚአብሔር ስለወደደ ያደረገው ነው እያለ ምዕራፍ 2 ላይ ምን ያህል በደለኞች እንደሆንንና ይህ የመዳናችን ነገር በክርስቶስ ኢየሱስ እግዚአብሔር እንደሰራልን ይናገራል። ምዕራፍ 3 ላይ ደግሞ አህዛብንና የእግዚአብሔር ሕዝብ የሆኑትን እስራኤልን እንዴት አንድ እንዳደረገ ይናገራል። ይህ እንግዲህ ስለ ደህንነት፣ ስለ መዳን የሚያወሩ ክፍሎች ናቸው። በክርስቶስ ኢየሱስ ስለተደረገልን የማዳን ስራ ከተናገሩ በኋላ ምዕራፍ 4 ላይ የዳነ ሰው እንዴት መመላለስ እንዳለበት፣ ምዕራፍ 4 ጀምሮ የቀሩት ምዕራፎች እንደ ዳነ ሰው እንዴት ልንመላለስ እንደሚገባን የሚናገሩ ምዕራፍ ነው። በዛ ላይ ምዕራፍ 4 ላይ ስለ አንድነት ይናገራል። ከመለያየታችን ይልቅ አንድነታችን እንዴት በክርስቶስ እንደተሰራ በጣም በሚገርም ሁኔታ እያብራራ ይመጣና ምዕራፍ 4 ከ17 ጀምሮ አዲሱ ትርጉም የያዛችሁ ሰዎች እንደውም ርዕስ የሰጠው ምን ብሎ ነው? እንደ ብርሃን ልጆች ተመላለሱ ብሎ ነው ርዕስ የሰጠው። ይህ ማለት ቅድስና፣ ንጽህና ለክርስቶስ ቤተ ክርስቲያን ምን ያህል አስፈላጊ ወሳኝ እንደሆነ ከዚህ እንማራለን ማለት ነው። ዋጋ የተከፈለለት ሕዝብ ሊኖር የሚገባውን የቅድስና ኑሮ መኖር መቻል አለበት። ጌታ ኢየሱስ ክርስቶስ ቀድሞ ለሰራነው በደል ወደፊትም ለምንስተው ለምንደክመው ነገር በቂ ዋጋ ከፍሎልናል። ተከፍሎልናል እያልን ግን ለእኛ የማይገባ ኑሮ ልንኖር የእግዚአብሔር ሀሳብ አይደለም። ስለዚህ እንዴት ነው በብርሃን የምንመላለሰው ስንል አንዳንድ ምክሮችን ጳውሎስ ለኤፌሶን ከመከረው እስኪ እኛም እናያለን። ምዕራፍ 4 ከ17 ጀምሮ አንዳንድ ያለውን የተወሰኑ ነገሮች አውጥተን እናያለን። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ይላል፣ እናንተ ግን አሕዛብ እግዚአብሔርን የማያውቁት በአእምሯቸው ከንቱነት እንደሚመላለሱ፣ ልቦናቸው ጨለማ እንደሆነ፣ እግዚአብሔርን እንደሚበድሉ፣ ስለ እግዚአብሔር ሊታወቅ የሚገባውን እውነት እንኳን ልባቸው ከመጨለሙ የተነሳ ማወቅ እንደማይችሉ በዚህ ክፍል ላይ ይናገራል። እናንተ ግን ልክ በዚህ ሕይወት እየኖራችሁ እያለ እግዚአብሔር ረዳንና የእግዚአብሔር ብርሃን በራልን። እግዚአብሔር የተመሰገነ ይሁን። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌ ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነትም የሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ፊተኛውን ኑሮ እዚህ ብርሃን ከበራልን በኋላ ልንደግመው እግዚአብሔር አይፈልግም። አስወግዱት፣ እሱን አሮጌ ነው ይለናል። አሮጌው ደግሞ ምንድን ነው የሆነው? መውለቅ ነው ያለበት አይደል? አሮጌው ጨለማውን ኃጢአትን የሚወክለውን ሕይወት ልናወልቀው፣ አዲሱን ሕይወት በክርስቶስ ኢየሱስ የዳንበትን የጽድቅና የቅድስና ሕይወት ደግሞ ዕለት ዕለት እንደምንለብሰው የእግዚአብሔር ቃል ይመክረናል። እስቲ የተወሰኑ የአሮጌው ወይንም የጨለማው ሕይወት ምሳሌዎችና ደግሞ የአዲሱ ሕይወት፣ የአዲሱ የብርሃን ኑሮ መገለጫዎች የተወሰኑ ከዚህ ክፍል በኋላ ጳውሎስ እያነጻጸረ ያስቀምጣቸዋል። ቁጥር 25 ላይ ምን ይላል? 4:25 ላይ ስለዚህ ይላል፣ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ምን አድርጉ ይለናል? ውሸትን አስወግዱ። ከእውነት የሚቃረንን የትኛውንም ሀሳብ እንድናስወግድ የእግዚአብሔር ቃል ይመክረናል። እኛ ኤፌሶንን ስናጠና እነዚህን እያንዳንዳቸውን በጣም ረዥም ጊዜ ሰጥተን ነበር የምናጠናቸው የነበሩት። ምንድን ነው ውሸት ማለት? አንዳንድ ጊዜ እንዋሻለን እንዴ? ምንዋሽ አይመስለንም አይደለም? ውሸት ግን በየዕለቱ ዕለት ህይወታችን አለ፣ በእኛ በክርስቲያኖች ህይወት ውስጥ። እንደውም አንድ ወንድ ምሳሌ አድርጎ ሲናገር ስለ ውሸት ምን አለ? ለምሳሌ አለ፣ ስልክ ተደውሎልኝ ያንን ለመመለስ ሳልፈልግ እተወውና አለ፣ ያንን ሰው ሳገኘው ሳላየው እኮ ቀርቼ ስልክህን እንላለን አለ። ያ ውሸት አይደል እንዴ? ነው አይደል? ከዚህ ይጀምራል። ውሸት የማ ባህሪ ነው? መጽሐፍ ቅዱሳችን የሚናገረው የሰይጣን ባህሪ ነው አይደለ? ሐሰተኛ የሐሰት አባት የተባለው ማን ነው? ሰይጣን ነው አይደል? ስለዚህ በዋሸን ቁጥር በህይወታችን ለጨለማው ለሰይጣን ሀሳብ እድል ፈንታ እንሰጠዋለን ማለት ነው። እማንዋሽበትን ምክንያት እዚህ ክፍል ላይ በግልጽ አስቀምጦታል። ምክንያቱም የአንድ አካል ብልቶች ነንና ይላል። እጅ እግርን፣ ዓይን ጆሮን የሚዋሸው ቢሆን ምን ሊሆን እንደሚገባ አስቡ። ምንድን ነው የሚሆነው አይደል? አንድ ላይ ተስማምተው ታዘው አካላችን ከአይምሮ የሚያመጣውን ሀሳብ ሁሉም በተግባር የማይፈጽም ቢሆን ምን ሊሆን ይችላል? ልክ አይደለም አይደለም የሚሆነው። የአንድ አካል ብልቶች ነን፣ አንድ አካል ነን። አካሉ ደግሞ የሚገነባው በእውነት ነው፣ በፍቅር ነው። ውሸት አካልን አይገነባም አይደል? ስለዚህ ምን እናድርግ? ይህ ውሸት የጨለማው ባህሪ ነው። ስለዚህ ምን አድርጉት? አስወግዱት። ምን ሁኑ? ሁልጊዜ እውነትን ተናገሩ፣ እውነተኞች ሁኑ። በቃ ልንወቀስ ያስፈልገናል ማለት ነው። ከዚህ በኋላ ውሸት የሆነ ነገር ስንናገር ልክ አይደለም፣ በቃ ይሄ የጨለማውን ሀሳብ እየተባበርኩ ነው ብለን ልንደነግጥ ንስሐ ልንገባ ይገባናል። ብንችል ሁልጊዜ እውነትን ለመናገር፣ ሳንችል ቀርተን በዚህ ኃጢአት ውስጥ ከተገኘን ደግሞ ቶሎ ራሳችንን ለማስተካከል ልንወስን ይገባናል ማለት ነው። እንደ ብርሃን ልጆች ተመላለሱ ስለሚለን የእግዚአብሔር ቃል። ሁለተኛው ሀሳብ ጳውሎስ ሲናገር ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ይላል። ተቆጡ። የማይገባ ነገር ሲደረግ ስታዩ ወንድሜን ለማዳን ገንዘብ ለማድረግ ምን ማድረግ አለብኝ? መቆጣት አለብኝ አይደለ? ይሄ ከስጋ የሚመነጨውን ክፉ የሆነውን ቁጣ ሳይሆን መልካም የሆነውን ሰውን ለማነጽ፣ ሰውን አካሄዱን ለማስተካከል የሆነ ቁጣ ልንቆጣ ያስፈልገናል። ነገር ግን ቁጣችን ፀሐይ ሳይገባ እዛው ጋር መተው አለበት አይደለ? ቁጣችንን ተሸክመን የምንሄድ ከሆነ ለጥላቻ፣ ለሌላ ነገር መንገድ እንከፍታለን፣ ለዲያብሎስ ፈንታ እንሰጠዋለን በህይወታችን። ስለዚህ እንደዛ አይሁን። ስትቆጡ እዛው ጋር ተቆጡና ተውት፣ እዛው ጋር ቁጣውን ተሸክማችሁት አትሂዱ እያለ ይናገራል። ሌላው ሶስተኛው ነገር የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካም ስራን ይድከም እያለ ይናገራል። ምናልባት እዚህ ጋር ሲሰርቁ የሚሰርቁት የጎደላቸው ሰዎችን ጉድለት ለመሙላት ምክንያት አድርገው ይሆን ይሆን? ምናልባት የሰው ጉድለት የሚሞላው እኛ በሰረቅነው አይደለም። የሚሞላው በእውነት ነው አይደለም? እግዚአብሔር ነው የሚሞላው። ስለዚህ የትኛውንም ነገር ጊዜውም የምንሰርቃቸው ብዙ ነገሮች አሉ አይደል? ገንዘብ ብቻ አይደለም የምንሰርቀው፣ የሚሰረቀው፣ የምንሰርቃቸው ሳይሆን የሚሰረቀው ነገር ብዙ ነው። ለየትኛውም ነገር ምክንያት ብንሰጥ ምክንያቱ እግዚአብሔር ዘንድ ተቀባይነት የለውም ማለት ነው። ትክክለኛ ነገር እያደረግን ነገሮችን እናስተካከላለን እንጂ ይሄን እኮ ያደረኩት ይሄ ስለሆነ ነው ብንል እግዚአብሔር ጻድቅ ነው። እግዚአብሔር ከኃጢአት ጋር የሚስማማ አምላክ አይደለም። ብርሃን ከጨለማ ጋር፣ በጨለማ እየተመላለስን ከብርሃን ከሆነው ከእግዚአብሔር ጋር ህብረት አለን ብንል እንዋሻለን ነው የሚለው የእግዚአብሔር ቃል። ስለዚህ በቃ አትስረቁ ይለናል። ብዙ እዚህ ሀገር ያሉ ስራዎች፣ አንዳንድ ስራዎች ለመስረቅ በጣም የተመቻቹ ናቸው። ምን አለ ለትራንስፖርት ባነሳስ፣ ጋዝ ለመሙላት ምናምን እያልን አንዳንዴ ሳናስበው የማይገባ ነገር ውስጥ ቀስ እያልን ልንገባ የምንችልበት ሁኔታ አለ። እኔ በዛ ሁኔታ ውስጥ በጣም የሚፈትን ስራ ውስጥ ሰራ ስለነበር አውቀዋለሁ። ግን እግዚአብሔር የተመሰገነ ይሁን። ጌታ ታማኝ ነው። ለእኛ ጉድለት መሙያ የሚሆን ሰርቀን ሕሊናችን በወቀሳ ከሚሞላ እግዚአብሔርን ደግሞ በማያምኑት ፊት ከምናሰድብ አይደል፣ ክርስቲያኖችም እንዲህ ናቸው ከምንባል እግዚአብሔር ሰርተን ያገኘናትን ጥቂቷን ነገር ባርኮ ሲያኖረን ደግሞ እናውቃለን አይደለ? ብንታመን እግዚአብሔር አያጎልም። እግዚአብሔር የተመሰገነ ይሁን። በየትኛውም አቅጣጫ በእግዚአብሔር ታምነን አልከሰርንም። ሁላችንም የእግዚአብሔርን እጅ የምናውቅ ነን። ስለዚህ በዚህ አቅጣጫም እንዲህ እንድንመላለስ የእግዚአብሔር ቃል ይመክረናል። ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። ለንግግራችንም ገደብ እንድናበጅለት የእግዚአብሔር ቃል ይመክረናል። የሚያንጽ የሚጠቅም ነገር እንጂ ክፉ ቃል ከኛ ከብርሃን ልጆች አይጠበቅም። ይህም ብናደርግ ምን እናደርጋለን? ከታችም ከኛ የማይጠበቁ ነገሮችን ይናገርና መሀል ላይ ግን ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይለናል። እሱ ብርሃን ሊያበራልን በውስጣችን ይኖራል። መቼስ የሆነ ስህተት በተሳሳትን ቁጥር መንፈስ ቅዱስ ከኛ ሕይወት አይሄድም፣ ግን ያዝናል አይደል? በቃ ያዝናል። ስለዚህ ይህ ሊሆን አይገባም ማለት ነው። ለምንናገረው ከአንደበታችን ለምናወጣውም ነገር እንደፈለግን እንዳመጣልን መናገር አይገባም። ልንጠነቀቅ ያስፈልገናል ማለት ነው። ከታች መራርነት፣ ንዴት፣ ቁጣም፣ ጩኸት፣ መሳደብ ከሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። በቃ ይወገድ። መራራነት፣ ይህ የተከማቸ ጥላቻ፣ እነዚህን ስታያቸው ንዴት፣ ቁጣ፣ ጩኸት ወደ መራራነት የሚመሩ ናቸው አይደለም? ጥቂት ነገር ያጋጨንና ያንን ነገር ይዘነው እንሄዳለን፣ እዚሁ ጋር አንፈታውም። ከዛ በኋላ እያደገ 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 መራራዎች እንሆናለን አይደል? አንዳንዴ ሰዎች መራራ ይሆኑና ልታስታርቋቸው ስትሄዱ በእነሱ የሚገለጠው ስሜት ያስደነግጣል። ይህ ምንድነው? የተከማቸው ንዴት፣ የተከማቸው ይህ ስድቡ ምኑ ይከማችና ጥላቻው ይከማችና በቃ የሚፈነዳ ነው የሚሆነው የሆነ ነገር ነካ ሲያደርገው። እንዲህ አይሁን፣ ይወገድ ነው የሚለው የእግዚአብሔር ቃል። ስለዚህ እንዲህ አይነት ችግር ሁሉ ጊዜ አለ አይደል? እንጋጫለን፣ እርስ በርስ ሰዎች ነን። የሚያጋጨን ነገር ሊኖር ይችላል። ቶሎ ብለን እዚህም ጋር እንደሚናገረው እነዚህን ነገሮች አስወግዱ ካለ በኋላ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። በቃ ይቅርታ ተባብለን እዚሁ ጋር ፈተነው እግዚአብሔር ቢረዳን መለያየት ነው የሚሻለን አይደል? መራራ ልብ ይዘን ብንጸልይ ጸሎታችን እንኳን አይሰማም። ሄደህ አስቀድመህ ከወንድምህ ጋር ተስማማ ነው የሚለው አይደል? ማቴዎስ ላይ መባህን በመሰዊያው ፊት ብታቀርብ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታውቅ አስቀድመህ ሄደህ ከእሱ ጋር ምን አድርግ ነው የሚለው? ተስማማ። ከዛም ተመልሰህ ናና መስዋዕትህን አቅርብ እያለ እግዚአብሔር ቃል ይመክረናል። ስለዚህ በቃ እንፍታው። ይህ ቂም፣ ጥላቻ ምናምን በውስጣችን ካለ እንተወው። ጌታ ይቅር ብሎናል ትልቁን በደላችንን አይደለም። እኛም በቃ ወንድሞቻችን እህቶቻችን ምናልባት በክፉ የጎዱን እንኳን ቢሆን ዛሬ እግዚአብሔር የሚለን በቃ ተውላቸው ነው የሚለን። ምክንያቱ ደግሞ ጌታ ኢየሱስ እኛን ይቅር ስላለን፣ በደላችንን ስለተወልን እኛም የሌሎችን በደል ደግሞ ልንተው እንደሚገባን ይመክረናል። ይህን ተሸክመን በሄድን ጊዜ ሁሉ የጨለማው ሕይወት እየተባበርን እንደሆነ ልናስተውል ይገባል። እግዚአብሔር ይመስገን። ከዛ በኋላ ምዕራፍ 5 ቁጥር 3 ላይ ሌላውን ምክር ጳውሎስ ይሰጣል። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ምንድን ነው የሚለው? ከቶ እንኳን ልታደርጉት ከቶ አይሰማ። የሚያሳፍር ነገርም የስንፍናም ንግግር ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁንም ምስጋና እንጂ ይህን እወቁ እያለ ይናገራል። እንደውም አዲሱ ትርጉም ላይ ይህ ለእግዚአብሔር ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና ይላል። አይገባም። ይሄ ዝሙት፣ እርኩሰት፣ ስስት፣ እነዚህ አሁን የዘረዘርኳቸው ነገሮች ቅዱስ ለሆነው ለእግዚአብሔር ሕዝብ አይመጥነውም፣ አይገባውም ነው የሚለው። ስለዚህ እንኳን ድርጊቱ፣ ወሬው፣ ሀሳቡ በመካከላችሁ አይኑር፣ አይሰማ እያለ እዚህ ክፍል ላይ ጳውሎስ ሲመክር ለቅዱሳኑ እናያለን። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር እንደ ብርሃን ልጆች እያበራን እንድንመላለስ ይፈልጋል። ቅድም ኢሳይያስ ላይ ሳነብ ብርሃንሽ ወጥቷልና ተነሺና አብሪ፣ የእግዚአብሔር ክብር ወጥቶልሻልና ይላል አይደል? ብዙ እንጸልያለን። እግዚአብሔር ሆይ በመካከላችን ክብርህን ግለጥ፣ ስትሰራ ልናይ እንወዳለን እንላለን አይደለም? በግላችን በቤተ ክርስቲያን እግዚአብሔር እንዲሰራ የተቀደሰ ሕይወት ይፈልጋል። በብርሃን እንድንመላለስለት ይፈልጋል። የሆነ የእግዚአብሔር ክብር ዱብ የሚል ነገር አይደለም። እኛ ነን በኑሯችን ጌታማ ከኛ ጋር ሊኖር መጥቷል አይደል? በሕይወታችን አለ፣ መንፈሱ በእኛ ውስጥ አለ። ነገር ግን የእኛ ድርጊቶች እንደሚገባ እንዳይሰራ ይከለክሉታል። እኛ ግን ራሳችንን ብንቀደስለት፣ የጨለማውን ስራ እያስወገድን በብርሃን ብንመላለስ ለምን እግዚአብሔር በሕዝቡ አይሰራም? አይደል? እግዚአብሔር እኮ በቃ ሰው ነው የሚፈልገው፣ የተቀደሰ ሕዝብ ይሰራል። ለምን አይሰራም? እስከ እንኳን እኛ ተቀድሰንለት በድካማችን እንኳን እግዚአብሔር እየሰራ ነው አይደል? ከነ ድካማችን እንኳን ጌታ ከኛ ጋር አለ።
እግዚአብሔር የተመሰገነ ይሁን። ዛሬ በቃ ለእግዚአብሔር ልንወስን ያስፈልጋል። ብዙ ተደጋግሞ እንደዚህ አይነት ስብከቶች በዚህ ቤተ ክርስቲያን እንደተሰበኩ አውቃለሁኝ። እግዚአብሔር በቃ የተቀደሰ ሕዝብን ለራሱ ሊያደርግ ይፈልጋል። እግዚአብሔር ይርዳን። እንዲህ ብርሃናችን እየበራ የጨለማውን ስራ ከህይወታችን እያራቅን ስንመላለስ የሚሆን ነገር አለ። እግዚአብሔር ይሰራል፣ በእውነት ይሰራል። በቃ እግዚአብሔር ተገልጦ ማየት የምንፈልግ ከሆነ በአቤኔዘር እያንዳንዱ በግሉ አካሄዱን ይፈትሽ፣ አካሄዱን ያስተካክል። ማንም ማንም ላይ ጣቱን አይጠቁም አይደል? ያን ጊዜ እግዚአብሔር በመካከላችን ይገለጣል። እግዚአብሔር በመካከላችን ይሰራል። እግዚአብሔር የተመሰገነ ይሁን። ክብሩ ይታያል በሁላችንም ላይ። እኛ ስናስተካክልለት አካሄዳችንን፣ እኛ ከጨለማው ሕይወት ስንርቅ ደግሞ ምን ይሆናል ይላል ማቴዎስ ምዕራፍ 5:14 ላይ፣ ብርሃናችንን አይተው ሰዎች እግዚአብሔርን ያከብራሉ ይላል። እስቲ ማቴዎስ ምዕራፍ 5 ላይ ያለውን ሙሉ ሀሳቡን በደንብ እንድናየው ላንብበው። ማቴዎስ ምዕራፍ 5 ከቁጥር 14 ጀምሮ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። መልካሙን ስራችሁን አይተው፣ እውነተኛነታችንን አይተው፣ ቅድስናችንን አይተው፣ የብርሃን ፍሬ፣ ቅድም ስናይ ጨለማ ፍሬ የለውም ብለን ነበር አይደለም? ብርሃን ግን ፍሬ አለው። እዚህ ስፍራ ላይ ምዕራፍ 5 ላይ ኤፌሶን ቁጥር 9 ላይ ምን ይላል? በጌታ ብርሃን ናችሁ ካለ በኋላ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ይላል። በበጎነትና በጽድቅ በእውነትም ሁሉ ነውና። እንዲህ ስንመላለስ፣ እንዲህ የእግዚአብሔር በሆነው ባህሪ፣ እነዚህ ባህሪያት የእግዚአብሔር ናቸው አይደል? ቅድስና፣ በጎነት፣ ጽድቅ፣ እውነተኝነት፣ ፍትህ የማ ባህሪ ናቸው? የእግዚአብሔር የሆኑ ባህሪያቶች ግን ደግሞ ለእኛ ያካፈላቸው ባህሪያቶች ናቸው። በእነዚህ ባህሪያቶች ውስጥ ስንመላለስ እግዚአብሔርን በሰው ሁሉ ፊት እናከብረዋለን ማለት ነው። እግዚአብሔር ይመስገን። እኛን ያዩና ሰዎች አቤት የምታመልከው አምላክ እግዚአብሔር ይመስገን ይላሉ። እግዚአብሔር የተባረከ ይሁን። እንዲህ አይነት ህይወትን ጌታ ይስጠን። እኛ ሳንናገር ኑሯችን ሲናገር አይደል? ኑሯችን ሰዎችን ሲስብ፣ ኑሯችን ሰዎች እግዚአብሔርን እንዲያመሰግኑት ሲያደርግ፣ እግዚአብሔር ይህን ህይወት አብዝቶ አብዝቶ ለእያንዳንዳችን ይስጠን። እግዚአብሔር ማስተዋሉን ያብዛልን። እግዚአብሔርን ሰዎች ያከብሩታል ይላል። ሌላው እዚሁ ምዕራፍ 5 ላይ ለጌታ ደስ የሚያሰኘውን እየመረመራችሁ ይላል። ስለዚህ ጌታ ደስ ይሰኛል ማለት ነው በእኛ እንዲህ የብርሃን ፍሬን እያፈራን በጽድቅ በቅድስና ህይወት ስንመላለስ ጌታ ደስ ይሰኛል። አንድ አባት ወላጅ፣ እኔ እግዚአብሔር ይመስገን ወግ ደረሰኝና ወላጅ ሆንኩኝ እና እውነት አድጋ ማለት ነው፣ ልጄ እውነት አድጋ መልካም በሆነ ጎዳና ብትመላለስ የመጀመሪያው ደስታ የማን ነው? የኔ ነው አይደለም? የኔ በቃ የወላጆቿ ነው የሚሆነው። በእውነት ቃል አስቦ የወለደን እግዚአብሔር እንዲህ በጽድቅ በቅድስና ስንመላለስለት አቤት ደስታ አይደል? ልጄ ልክ እንደ ኢዮብ ይወራረድብናል። ኢዮብን ተወራረደበት አይደል? በቃ ኢዮብ እኮ ባሪያዬ ብትሄድበትም እሱ ግን እኔን ከማክበር ወደኋላ አይልም፣ አውቀዋለሁ ብሎ እግዚአብሔር ከሰይጣን ጋር እንደተወራረድበት ይወራረድብናል ማለት ነው። እኛ ግን ስንወስን ደስ ይለዋል ጌታ በእኛ። እግዚአብሔር ይመስገን። በቃ ናፍቆታችን ጌታን ማስደሰት ነው አይደል?
ጌታ ሆይ በቃ ደስ እንዲልህ በእኔ እንዘምራለን። ብዙ መዝሙሮች አሉ። ደስ እንዲለው በብርሃን ተመላለሱ። በቃ የእግዚአብሔር ቃል ይህንን ነው የሚለው። እግዚአብሔር ጌታ ደስ እንዲለው በእኛ የብርሃን ፍሬዎችን እናፍራለት። ያ ሲሆን ጌታ በእኔና በእናንተ ሕይወት ደስ ይሰኛል ማለት ነው። ሌላው እንዲህ በብርሃን ሕይወት ስንመላለስ ጨለማውን እንገልጠዋለን። እግዚአብሔር ይመስገን። የብርሃን ትልቁ ስራ ጨለማን መግለጥ ነው አይደለ? እንገፈዋለን። በጽድቅ ኖሮ ኖህ ኃጢአተኛውን ሕይወት እንደኮነነ ሰዎች በእኛ ሕይወት ራሳቸውን እንዲኮንኑ እናደርጋቸዋለን ማለት ነው። እዚህም ጋር ይላል ምዕራፍ 5 ላይ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ጨለማውን ይላል። ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና እያለ ይናገራል። ስለዚህ ብርሃን በቃ ያሳያል ሁሉ። የእኛ ሕይወት ለሌሎች መስታወት መሆን መቻል አለበት። እግዚአብሔር ይመስገን። በብርሃን ስንመላለስ በእኛ ሕይወት ሰዎች ራሳቸውን ያዩና ልክ አይደለሁም እኮ፣ እግዚአብሔርን እየበደልኩ ነው፣ የሚሄድበት መንገድ መስተካከል አለበት ብለው ወደ እውነተኛው መንገድ እንዲመጡ ምክንያት እንሆናቸዋለን ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለዚህ ሕይወት ጠርቶናል። ብርሃናችን በሰው ሁሉ ፊት እንዲያበራ እግዚአብሔርን የሚገልጥ ሕይወት እንዲኖረን እግዚአብሔር ይፈልጋል። ዛሬ ምናልባት በተለያየ ምክንያት ይህን የብርሃን ሕይወት እንደማንኖር የምንወቀስ ሰዎች ካለን የእግዚአብሔር ቃል በግልጽ እንደሚነግረን ለእኛ ለልጆቹ እግዚአብሔር ሁልጊዜ ሁለተኛ እድልን የሚሰጥ አምላክ ነው አይደለ? አንደኛ ዮሐንስ መልእክት ላይ እንደዛ ነው የሚለው፣ እናስተካክል መንገዳችንን እንጂ እግዚአብሔር ዛሬም እንደገና በእኛ ሕይወት ውስጥ ክብሩን ይገልጣል። እንደገና በእኛ ሕይወት ይሰራብናል። እግዚአብሔር የተመሰገነ ይሁን። የዮሐንስ መልእክት ምዕራፍ 1 ላይ ከቁጥር 5 ጀምሮ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እያለ ይናገራል። እግዚአብሔር የተመሰገነ ይሁን። የልጁ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ በቃ የእግዚአብሔር ቃል እንድናውቀው ሳይሆን እንድንኖረው ነው አይደለ? ሁልጊዜ የሚሰበከው። እግዚአብሔር ቢረዳን እንድናጠናው፣ እንድናውቀው፣ በቃላችን እንድንሸመድደው ሳይሆን ኖረን ፍሬ እንድናፈራበት እግዚአብሔር ይናገረናል። ስለዚህ ዛሬ አንድ ነገር እንወስን። ምናልባት አንዳንድ ነገሮቻችን ለመፈታት ጊዜ ይፈልጉ ይሆናል። ግን ዛሬ እንወስን። ጌታ ሆይ በዚህ ነገር ላይ በቃ ቁርጥ አቋም መውሰድ እፈልጋለሁ። የምንቸገርበትን ከጨለማው ጋር ህብረት እንድናደርግ ያደረገንን ልምምዳችንን ዛሬ ወስነን ለእግዚአብሔር እናሳየውና ከዛ ለመውጣት ጸጋን እንቀበል። ማንም ጸጋ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን አይደለም የሚለው እግዚአብሔር። እግዚአብሔር ላንቺም አልሰጥም ትላንት ሰጥቼሽ ምናምን አይለንም። ዛሬም እንደገና በልግስና ጸጋን ይሰጠናል። እግዚአብሔር የተመሰገነ ይሁን። እስቲ እንጸልይ ሁላችንም።